በጀርባዋ አዝለዋለች። ልጅ እናቱ ላይ መቼም ዱላ ያነሳል ብሎ ማሰብ በጣም ይከብዳል።
እማ እናቴ።
እናታችንን አይገዛልንም፣ መልሶ እናታችንን አያመት ናችሁ። ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? በዛሬው በዜማ ኢትዮጵያ ዝግጅቴ ስለ እናት የተዜሙ በጣም ብዙ ሙዚቃዎች አሉ። እጅግ በጣም ጠርተን በቁጥር እንኳን ይሄን ያክል ናቸው ለማለት በጣም ከባድ ነው። ነገር ግን እኔ ዛሬ 10ሩን መርጬ ለእናንተ ይዤላችሁ መጥቻለሁ። ስለ እናትም ብዙ ነገሮች እናወራለን ብዬ ተስፋ አድርጋለሁ። ሙዚቃዎቹንም ግጥሞቹን እያነሳን አንዳንድ ነገሮችን እያወራን ቆይታ እናደርጋለን። ነገር ግን ብዙ ድምፃውያን ስለ እናት ቢያዜሙም ነገር ግን እናትን የሚገልጻት ምንም አይነት ቃላት አለ ብዬ እኔም አላስብም። እንዲሁም በአንድ ወቅት ድምፃዊ ኤፍሬም ታምሩ ሲናገር ስለ እናት ኤፍሬም ታምሩ ብዙ የዘፈናቸው ሙዚቃዎች የሉም። ሙሉ ጎጃም የሚለውን ለእናቱ ዘፍኖላታል። ከዛ ውጭ ግን ኤፍሬም ስለ እናቴ መዝፈን እፈልጋለሁ፣ ነገር ግን እሷን የምገልጽበት ቃላት ስለማጣ ብዙ ጊዜ በተደጋጋሚ ሞክሬ መዝፈን አልቻልኩም ይላል። እውነቱን ነው። ስለ እናት መዝፈን ከባድ ነው። ስለ እናት ማውራት ምንም አይነት ቃል ሊኖር አይችልም። እናትነትን የሚተካ ወይም ደግሞ እናት በሚለው ፈንታ የሆነ እሷን ይገልጻታል ተብሎ የሚገባ ቃል ያለም አይመስለኝም። ከባድ ነው እና ድምፃዊት ፍቅር አዲስ ነቃ ጥበብ እናት የሚል ቆንጆ የሆነ ሙዚቃ አላት።
የምየለታ የምየነ የምየነ።
ጽናትን ታድላ ትዕግስትን ተላብሳ ቀን ታሻግራለች በጨለማ ዳብሳ፣ ልፋቷን ቆጥሮላት ይሰማታል ጌታ፣ አልፋም ታኖራለች ምርቃቷን ትታ። ምን የሚገርም አለ ከእናት ጥበብማ አንጀቷ እንደማይችል አድርጎ የሚሰማ፣ ጥሬውን አልማ ደረቁን ፈጭታ ልጅ አሳዳጊ ናት ያላትን ፈትፍታ ትላለች። እውነት ነው። ማለት እናት እኮ ሞታም ምርቃቷ በህይወት እያለች ልጆቿን ተመርቃለች። ልጅ የትኛውንም ያክል ክፉ ቢሆን ቢበድላትም እናቱን ታዛዥ ባይሆን ምንም ያክል የሆነ ብቻ እናቱን የሚያስቀይም ቢሆንም ወይም ደግሞ እናቱ የምትፈልገውን ነገር ባያደርግላትም ልጇን ሁልጊዜም ቢሆን ትመርቀዋለች። ምክንያቱም ከዛ ከመጥፎ ባህሪውም እንዲወጣ ትመርቀዋለች። ጥሩ ነገር ነገ እንዲገጥመውም ትመርቀዋለች። እና እናት ሙታም በህይወት አልፋም በህይወት ሳትኖርም የእሷ ምርቃት ግን ልጆቿን ያቆይላታል። እሷ የመረቀችው፣ እሷ የጸለየችው ጸሎት፣ እሷ በብዙ መንገድ ለልጇ ስታበረክተው የነበረው ነገር ልጇን ያጸነዋል ወይም ደግሞ ብርታት የሆነውና ለወደፊትም የእናቱ ምርቃትና የእናቱ ጸሎት በመንፈስም ሆኖ እርዳታ ያደርግለታል። በዛ ላይ እናት በተለይ የድሮ እናቶች በተለይ ወፍጮ በሌለበት ዘመን በእጃቸው ፈጭተው ነበር ልጆቹን የሚያበሉ የነበሩት። ሩቅ መንገድ ሂደው ሩቅ ገበያ ሂደው 3 ሰዓት ያክል ሲጓዙ እንኳን በጀርባቸው ተሸክመው አህያ በማይጫንበት ዘመን እነሱ እንደ አህያ ተጭነው እነሱ ተሸክመው ነበር ልጆቻቸውን ያሳድጉ የነበረው። ጥሬውን ፈጭተው ነበር በእጃቸው ብዙ ነገሮችን አድርገው ልጆቿን ታሳድግ ነበር የድሮ እናት በተለይ በወፍጮ ባልሰለጠነበት ዘመን። እና የእናት ምርቃት እስከ መጨረሻው ይዘልቃል። በህይወትም አልፋ ልጆቿን ታኖራለች። እሷ በህይወት እያለችም ለልጆቿ መከራ ብዙ ነገሮችን አይታ ታኖራለች። ነገር ግን ህይወቷ አልፎ እንኳን የእሷ ምርቃት ልጆቿን ያኖራቸዋል ወይም ደግሞ ብርታት ይሆናቸዋል፣ ጥንካሬ ይሆናቸዋል። የዚህ ዓለም እናቶች ቢለያይ ኑሯቸው ሲያረግዙ፣ ሲያምጡ፣ ሲያጠቡ አንድ ናቸው። እንኳን የሰው እናት የአራዊት የወፏ ልጅ ታሳድጋለች ያፏን ሰጥታ ባፏ። ከሆድሽ ስወጣ መች ነበረኝ ጉልበት ዓይኔ ሳይገለጥ ባይንሽ አየሁበት ትላለች። እናቶች ሁሉም እናት አንድ ነው። ድሃም ሆነች እንስሳትም ሆነ ሰውም ሆነ ተመሳሳይ ነገር ነው። ምክንያቱም እናት ለልጇ በቃ አንድ አይነት ባህሪ ነው። የእናቶች ባህሪ ተመሳሳይ ባህሪ ነው። የትኛውም እናት ለልጇ ጥሩ ናት። የትኛውም እንስሳትን እንኳን መመልከት እንችላለን። ውሻ እኮ ልጆቿን ሰው ሲወስድባት፣ የወለደቻቸውን ልጆች እኮ ሰው ሲወስድባት እሷ ከሌለችበት ሰርቀው ነው የሚወስዱባት። እሷ ካለች ግን ሰዎችን ትነክሳቸዋለች። እንትን ማለት አትችልም። ልጆቿን ማስወሰድ አትፈልግም። እናትም እንደዛው፣ ሰውም እንደዛ ነው። ድመት እኮ ልጆቿን ከሌሎች እንስሳት ትንኮላ ትጠብቃቸዋለች፣ ታሳድጋቸዋለች። እሷ በየቤቱ ዙራ በየትም በየትም ብላ መታ ልጆቿን ታጠባለች። ውሻም እንደዛ። ሁሉም እንስሳት ወፍን የሚያየኑ እንደሆነ ለልጁ ቤት ይሰራለታል። ዶሮም ልጆቿን ለመፈልፈል በሰውነቷ ውስጥ አድርጋ ሙቀትን ትሰጣቸዋለች። እና ሁሉም እናት ኑሮ የተለያየ ሊሆን ይችላል። እንስሳት በጫካ ሊኖሩ ይችላሉ። ሰዎች ደግሞ መኖሪያ ቤት ውስጥ ሊኖሩ ይችላሉ። ነገር ግን ተመሳሳይ ናቸው። በቃ እናቶች ሁሌም አንድ አይነት የእናት ባህሪ ተመሳሳይ ነገር ነው። በቃ ማንኛውም እናት ልጇን ደክማ ለፍታ ምን ብላ ታሳድጋለች። ሲወልዱም አንድ አይነት ነው። በቃ ይገርመኛል። ውሻም ስታምጥ በጣም ተጨንቃ በጣም ተቸግራ አምጣ ትወልዳለች። ድመትም እንደዛው ናት። ከብት እንኳን ከብቶች በጣም ተጨንቀው እናቶቻችን ሲወልዱ በጣም ይታመማሉ። የወገብ ህመም አለ፣ በጣም ብዙ ነገር አለ። ያን ጭንቀታቸውን ከብቶች ላይ እናያለን እና ይገርመኛል ሁልጊዜም ቢሆን በቃ የእናት መመሳሰሉ፣ እናት መባሉ ብቻ ተመሳሳይ ያደርጋቸዋል። ሲወልዱ አንድ ናቸው። በቃ ሲያጠቡም ልክ ነው፣ አንድ ናቸው። ሁሎችም አጥብተው ያሳድጋሉ። ካፋቸው ላይ እኮ የሚበሉትን ነገር ልጇ ስትራብ ማንም እናት ማየት አትፈልግም። የምትበላውን ነገር ካፏ አውጥታ ለልጇ ትሰጣታለች። እሷ እየተራበች እሷ እየተጠማች ለልጇ ነው የምታጎርሳት።
የህይወቴ መፍቻ ቁልፉ አንቺ ነሽ።
ድምፃዊ ሄኖክ አበበ እማ በሚለው ሙዚቃ ላይ አይኖችሽ አይኖቼን ለኔ በመጨነቅ በስስት ያያሉ፣ በልቼ መጥገቤን ጠጥቼ መርካቴን ሁሌም ያስባሉ። ትምህርት ቤቴ ነሽ የነፍሴ አስተማሪ የህይወቴ የኔታ፣ እስከ መቼም ቢሆን ከፍዬ አልጨርሰው እማ ያንቺን ውለታ። ደረሰ አደገልሽ ወዳጆችሽ ሲሉ አውቃለሁ ደስታሽ ነው እንደሱ መባሉ። አቤት ያንቺ ደስታ ፈገግታሽ ማማሩ፣ ይረፍልኝ ዛሬ ልብሽ መሸበሩ ይላል። እናቶቻችን ሁልጊዜ እኛን ደስታ ለማየት አይኖቻችንን ያያሉ። መቼም ቢሆን ከኛ አይን ላይ መንቀል አይችሉም። ትኩረታቸው ከኛ ነው። እያንዳንዳችንን እንቅስቃሴ ይከታተላሉ። የኛን ፊት ያነባሉ። እኛ ፊታችን ቀየር ሲል የኛን ፊት ያነባሉ። በቃ ይሁን ልጄ ዛሬ እንዲህ ሆናለች፣ ዛሬ ልጄ እንዲህ ሆኗል ብለው ያስባሉ። ሁልጊዜም በእኛ ጠግበን ማደር እነሱ ይጨነቃሉ። በልተን የምንጠግባን አይመስላቸውም። ጠጥተን የረካን አይመስላቸውም። እናቶቻችን ሌላው ቀርቶ እኛ በልተን የተውነውን ነገር ወይም ደግሞ እኛ የተረፈንን ነገር ነው የምትበላ። ምክንያቱም ልጆቼ ይጠግባሉ ወይም ደግሞ ልጆቼ ውሃ በደንብ ጠጥተዋል፣ ልጆቼ ጠግበውናል፣ አሁን ይሄ ምግብ ተመችቷቸዋል የሚል ነገር ጭንቀት ውስጥ ትገባለች። የሁሉም እናት በቃ ልጆቻቸው የሆነ በልተው እንኳን የሚጠግቡ የሚረኩ አይመስላቸውም። በየቀኑ እየከሳንባቸው ነው የሚሄዱ። እኛ ወፍረን እነሱ ግን ለአይናቸው ሁሌም ልጆቻቸው ወይ ልጄ ከስታብኝ እንደዚህ ምግብ ስላልበላቸውን ብለው ይጨነቃሉ። እነሱ ሳይበሉ ለኛ ያበላሉ። እኛ የተረፈንን እኛ የተውነውን የጣልነውን ነገር ነው እነሱ አንስተው የሚበሉ። በቃ ለኛ እኮ ዳቦ አራት ዳቦ ቢኖር፣ ከቤቱ አራት ልጅ ቢኖር እንኳን አምስተኛ እናት ብትሆን ዳቦ አልወድም ብላ ትላለች። ለልጆቿን ለማጥገብ ነው፣ ያለመውደዷ ወይም ደግሞ ያለመራቧ ምክንያት ላይሆን ማለት ትራብ ትችላለች እኮ ውስጧ እየተራበ፣ ነገር ግን እኛን ለማጥገብ ስትል ለኛ ከመንሰፍሰፏ የተነሳ፣ ለኛ መልካም እናት ከመሆኗ የተነሳ እሷ ሳትበላ እኛን አብልታ ታሳድራለች። በዛ ላይ ደግሞ እናት ጎረቤቶች ውይ ልጅሽ አድጎልሻል፣ ውይ ልጅሽ አድጋልሻለች ስትባል በጣም ደስተኛ ትሆናለች። ምክንያቱም እሷ የምትፈልገው የልጇን መልካም ነገር፣ የልጇን ማደግ፣ የልጇን ከፍ ማለት ነው። ሌላው ቀርቶ እንኳን ሁሉም እናቶች የኔ ልጅ ዓለም ቆንጆ ናት፣ የኔ ልጅ ዓለም ቆንጆ ነው ብሎ ነው የሚያስቡ። በቃ በዓለም ላይ የፈለገ ምንም አይነት ቆንጆ ምንም አይነት ሰው ቢመጣ ልጆቻቸው ናቸው በእነሱ ውስጥ ቁንጅና። በቃ ልጆቻቸው ከማንም በላይ እንዲሆኑላቸው ይፈልጋሉ። እና ወዳጆች ዘመዶቻቸው ውይ ልጅሽ አድጎልሽ፣ ውይ እንደዚህ ደርሶልሽ ስትባል እናት በጣም ደስ ይላታል። በቃ በጣም ደስ ብሎ በጣም ትፈካለች። በጣም ደስተኛ ትሆናለች። ምክንያቱም የልጇን መልካምነት ትፈልጋለች። ልጇ እንዲያድግላት ትፈልጋለች። ልጇ ከሌሎች በልጦ እንዲታይ ትፈልጋለች። ልጇ በቃ እሷ ከምትጠብቀው በላይ መልካም ነገሮች እንዲገጥሙት ትፈልጋለች። እናት በቃ ምንም እኔ እንጃ ከባድ ነው። እናትነትን ለመግለጽ በጣም ያዳግታል። በጣም ከባድ ነው። ምክንያቱም እኔ እንጃ በቃ የተለየች ፍጡር ናት እናትነት። አባትም እኮ መልካም ነው፣ ግን እናት የተለየች ናት። በቃ ሆዷን ስፍስፍ ነው። ልጇ እያስቀየምናት ማትቀየምን፣ አልታዘዝም እያልናት ማታዝንብን። በቃ በምንም መንገድ እናት መልካም ናት። ከልቧ ልጇን ብትሰድብ፣ ልጇን የሆነ ነገር ብትል ከልቧ ግን አትሰድብም። ምክንያቱም አሁን ሰድቦ ወይ ልጄን አስከፋሁት ብላ በኋላ ዞር ብላ ራሷ ታዝናለች። አስቴር አወቀ እምዬ በሚለው ሙዚቃ ላይ ባለቀሰ ቁጥር ሕፃኑ ልጅሽ እኔን እኔን ብለሽ አብረሽ አልቅሰሽ እንዲህ በመከራ ልጅ አሳድገሽ እንዴት ይመለሳል ከባድ ውለታሽ፣ እምዬ ደስ ይበልሽ ዛሬ ደረስኩልሽ ብላ ትጠይቃለች ትላለች። እናት ልጇ እኮ ሕፃን እያለ ሲያለቅስ፣ ሕፃን ልጅ መቼም ያለቅሳል። ሲያለቅስ ውይ ውይ እኔ ልጄ ትላለች። ውይ እኔ ልጄ እኔን ባለቀስኩልህ፣ እኔ እንደዚህ ባልኩልህ፣ እርቦህ ነው ልጄ፣ ውይ እኔ በተራብኩልህ ብላ ታዝናለች። በቃ እኩል ነው፣ ውስጧ ይደማል፣ ውስጧ ያለቅሳል። በቃ የልጇ ሀዘን ያስለቅሳታል፣ የልጇ ደስታ ያስደስታታል። እና ሰው ከፍ ብለን አድገን የሆነ ስራ ይዘን ወይም አግብተን እናታችንን ለእናትነት ዋጋ መክፈያ ባይኖረውም ነገር ግን ምን ብለን እንጠይቃታለን? እናቴ እስኪ ብችል ምን ላደርግልሽ ላንቺ፣ ወይም ደግሞ ውለቷን በጭራሽ መመለስ አንችልም። እሷ ያጠባችውን ጡት እኛ አናጠባትም። እሷ ያለቀሰችውን ማልቀስ እኛ አናለቅስላትም። እሷ እንደ እኛ የምንጸየፈውን ነገር እሷ ጠርጋልናለች። እኛ ያን ማድረግ አንችልም። ግን ቢያንስ ደግሞ እናት ከልጆቿ ልጇ ቁም ነገር ይዛ ማየት በራሱ ስለሚያስደስታት ነገ ከፍ ብላ አድጋ ልጇ እናቴ ምን ላርግልሽ ስትላት ያለሷ ትልቅ ነገር ነው። ምንም ባትፈልግም ከልጇ ምንም እንዲደረግላት አትፈልግም። ነገር ግን በጣም ደስተኛ ትሆናለች፣ በጣም ትደሰታለች። ምክንያቱም እናት ናት። በቃ የእናትነት ባህሪ ይሄ ነው። እናትነት በልጆቿ ደስታ የምትደሰት ናት። እናት ዝም ብላ በቃ ልጇ በመኖሯ ብቻ ልጄ ብላ በራሱ በልጅነቷ ልጇ ስላለች ብቻ ደስተኛ ናት። እና የእናትነት ቃላት ምንም የለውም፣ ብቻ ከባድ ነው።
ክፉሽን አልስማው እማካካ እናትዬ።
አራተኛው ደግሞ ብሩክ ተስፋዬ ነው። እምዬ እናቴ ይላል። ክብሬ ሞገሴ ነሽ እምዬ እናቴ፣ የህይወቴ ተድላ የዘጠኝ ወር ቤቴ፣ ክፉሽን አልስማ እስከ ዕለተ ሞቴ፣ መከራና ችግር ተፈራርቀውብሽ፣ የኑሮ ውጣ ውረድ አሳሩን በዝቶብሽ፣ የአግኝቶ ማጣትን እጸ በለስ ቀምሰሽ፣ ለልጆችሽ ስትይ ችግርን ተጋፍጠሽ፣ የመከራ ዳገት ለብቻሽ ተጋፍጠሽ፣ የኑሮ አቀበትን በትግል ተወጥተሽ፣ ሁሉም ያልፋልማ ዛሬ ሰው ሆነሻል፣ ጸሎት ልመናሽን አምላክ ሰምቶልሻል። ዛሬ ተደሰቺ ሁሉም አልፎልሻል፣ ልጆችሽ ሀብቶችሽ ተስፋ ሆነውሻል ይላል። የእናትን ስቃይ ማንም ማየት አይወድም። ማንም እናት እንደው ሺህ ዓመት ብትኖር የእሷ የእድሜ መጨረሻ ባይኖረው ወይም ደግሞ የእናት የመጨረሻ ህይወት ባይኖራት፣ የእናት ሞት ባይኖራት ደስ ይላል። ግን ያው ሞት ለማንም የማይቀር ነገር ስለሆነ ትሞታለች። እናት ለኛ ክብራችን ናት፣ ሞገሳችን ናት። ከእናታችን ጋር ስንሆን፣ በእናታችን ጥላ ስር ስንሆን ብዙ ነገሮች የኛ ክፉ ባህሪዎች እንኳን ይደበቃሉ። እናቶቻችን ለኛ የኛን ክፉ ባህሪ ማንም ሰው እንዲያወራ አይወዱም። እኛ አስቸጋሪ ልጅ ብንሆን እነሱ ግን ልጄ ጥሩ ናት፣ ልጄ መልካም ናት፣ ልጄ እንደዚህ ናት፣ ልጄ አሳቢ ናት ትላለች። እና ለኛ ክብራችን ጌጣችን ናት። ከምንም በላይ ለኛ እናታችን አስፈላጊ ናት። እና የእናት በቃ የልጆቿን ስቃይ ወይም ደግሞ የልጆቿን ሀዘን ባታይ ይመረጣል። ምክንያቱም ትከፋለች፣ በጣም ትጎዳለች። እና እዚህ ላይ ምን ይላል? እናት በጣም ብዙ ውጣ ውረድ አንዳንድ በጣም ብዙ ውጣ ውረዶችን አሳልፋ ታሳድገናለች። እንዳልኳችሁ ከሩቅ አገር የ3 ሰዓት መንገድ ሊሆን ይችላል ተሸክማ ያና የምታፈጭታ ለኛ ታበላናለች። በጣም ብዙ ነገሮችን መከራዎችን ለክፉ ቀን ይመጣል ብላ ብዙ ነገር ለልጆቿ ስትል ትጎዳለች። እሷ ሳትበላ እኛን ታበላናለች። እሷ እየተራበች እሷ እየጠማት ታድራለች። ዝም ብላ እንደ ሆዷ እንዳሞላ ሰው እንደጠገበ ሰው ተኝታ ታድራለች። እኛ ግን ሆዳችን ሞልቶ ያድራል። ያም የሆነው በእናታችን ምክንያት ነው። ከባድ ነገሮችን አሳልፋ ግን አይከፋትም። በቃ ምክንያቱም ልጆቿን ደስተኛ ለማድረግ ትኖራለች። ብዙ እናቶች አሉ ለልጆቻቸው ሲሉ ልጇን አዝላ ልጇን እንዳይከፋት ስትል ልጇን አዝላ ጎዳና ላይ ወጥታ የምትለምን እናት አለች። ጎዳና ላይ ወጥታ በቆሎ የምትጠብስ እናት አለች። ይሄ የሚሆነው ለልጇ ስትል ነው። ልጇ እንዳይረባት ነው። ልጇ እንዳይጠማት ነው። ለልጇ ስትል የሰው ፊት ታያለች። ለልጇ ስትል ብዙ መከራዎችን ትጋፈጣለች። በሴትነቷ የሚመጡባት ብዙ ነገሮች አሉ። እጅግ በጣም ብዙ ነገሮች አሉ። ግን ያን ሁላ ተጋፍጣ ያን ሁላ መከራ አይታ ልጇን ታሳድጋለች እና በስተመጨረሻ የልጆቿን ደስታ ማየት ማለት ከባድ ነው። ልጆቿ ጥሩ ነገር ላይ ሆነው መልካም ነገር ላይ ሆነው መልካም ደረጃ ደርሰው ስታይ በጣም ከማንኛውም ጊዜ በላይ ደስተኛ ትሆናለች። ምክንያቱም በስቃይ በመከራና በብዙ ነገሮች ያሳደገቻቸውን ልጆቿን ትልቅ ቦታ ላይ ትልቅ ደረጃ ላይ ደርሰው ስታይ ደስ ይላታል፣ ትደሰታለች። እና ብሩክ ተስፋዬም መጨረሻው ላይ በቃ ዛሬ ደስ ይበልሽ እማዬ፣ ምክንያቱም እኛ ልጆች ሀብቶችሽ አለን፣ ጥሩ ደረጃ ላይ ደርሰንሻል፣ መልካም ነገር እያገኘን ነው፣ ስለዚህ ደስ እንዲልሽ እንፈልጋለን የሚል አይነት መልእክት አለው። አምስተኛ ደግሞ ብዙነሽ በቀለ ናት። ድምፃዊት ብዙነሽ በቀለ የእናት ውለታዋን በሚለው ሙዚቃ ላይ የእናት ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዚያም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የእናቴ ድካሟ ትላለች። እናት የእናት ውለታዋን ባወሳ ወዳለሁ። ምንም የእናት እናቴ እንደዚህ ናት፣ ጥሩ ናት፣ መልካም ናት፣ እናቴ እንዲህ አድርጋልኛለች ብለን ብናወሳውም የእሷን መልካምነት እሷ ያደረገችውን ነገሮች አይክሰውም። እሷ ስላደረገችልን ነገር ለኛ የዋለችልን ወይም ደግሞ አስተዳደጓን በምንም አይነት መንገድ ውለታዋን መክፈል አንችልም። በቃ 9 ወር በሆዷ ይዛን እኮ ብዙ ነገሮች ትሰቃያለች፣ ትታመማለች።
በጣም ብዙ ነገሮችን ሆና ከዛ ደግሞ ትወልደናለች። ከዛ ደግሞ በሆዷ ይዛን የነበረውን ታዞርና በጀርባዋ ትሸከመናለች። በጀርባዋ ተሸክማን ደግሞ ከባድ ነው። ብዙ ስራ ልትሰራ ትችላለች። እኛን ከጀርባ ተሸክማናለች። መጀመሪያ በሆዷ ይዛን የነበረችው ሰው መጀመሪያ በሆዷ ውስጥ ሆነን ብዙ ነገሮችን እንረብሻት ይሆናል። ምግብ ላትበላ ትችላለች፣ ወይም ደግሞ ህመሙን ውስጥ ልትሆን ትችላለች። ነገር ግን ያን እናት ያም ነገር እንትን አይላትም፣ አይቆረቁራትም። ደስተኛ ናት። ምክንያቱም ልጆቿ ስለሆነ ወይም ደግሞ ልጇ ስለሆነች ልጇ ስለሆነ በዚሁ ዙሪያ አትከፋም። እና የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ ትላለች። የእናት ደግነት፣ የእናት መልካምነት፣ የእናት ጥሩነት በጣም ሺህ ቃላቶች ራሱ አይገልጹትም። ከባድ ነው። ምንም አይነት ነገሮች ሊገልጹት አይችልም። እና ሁልጊዜም ቢሆን እናታችን ሁልጊዜም ለኛ እድሜ ልኳን እንደደከመች ነው። ህፃን እያለን ልጄ እንዴት ብሎ ነው የሚያድግልኝ? ልጄ ይቆምልኛል፣ ልጄ እንዲህ ይለኛል። ገና ነፍሰ ጡር እያለች አሁን ልጄ ወልጄው እኮ እንዲህ ይልኛል ትላለች። ከዛ ትወልደናለች። ከዛ ደግሞ ልጄ መቼ ነው 1 አመት ሞልቶት ማየው ትላለች። ከዛ ትምህርት ቤት መቼ ነው የሚገባ ትላለች። ትጨነቃለች። አሁንም ትምህርት ቤት እንገባላታለን። ከዛ ትምህርት ቤት ገብተን ልጄ መቼ ነው የሚመረቅ ትላለች። ተመርቀን ደግሞ ስራ ሲጠፋ ደግሞ እኔ ልጄ ስራ አጥቶ ትጨነቃለች። አሁንም ከኛ ጭንቀት አልወጣችም። ከዛ ደግሞ የሚያገባበትን ቀን ልጇ የምታገባበትን ቀን ትናፍቃለች። አግብታ ራሱ ለልጇ ልጅ ትጨነቃለች። ልጇ ስታረግዝ ትጨነቃለች። ልጇ ልታምጥ ስትወልድ ትጨነቃለች። በጣም ከባድ ነው። ሁልጊዜም ቢሆን እስከ ህይወቷ መጨረሻ ድረስ ለልጇ እንደተጨነቀች ከዛ ቀጣይ ለሚመጣውም ለልጅ ልጅም እንደተጨነቀች ጊዜዋን ታሳልፋለች ማለት ነው።
ማማዬ ሚስጥር ገበናዬ።
ስድስተኛ ደግሞ ታምራት ደስታ ማማዬ በሚለው ሙዚቃው ላይ ሺ አጀብ ቢበዛ ቢከበኝ ወዳጅ ዘመድ ምድርን ባካልላት የት ብደርስ የት ብሄድ ቢሞላኝ ሀብትና ንዋይ ታምራት ቢሆን ደስታ ለኔ ግን የዚህ ዓለም ነገር አይተካም አንቺ እናቴን ይላል። ማንም አይተካትም እናትን። ማንም በብዙ መንገድ ያለ ነገር ማንም ሊተካት አይችልም። ከባድ ነው። እናትነትን ተክቶ ማንም እንዴት ማን ሊተካት ይችላል? እስኪ እናትን ምን ያክለው ቃላትስ ይተካታል? ምን አይነት ነገር ይተካታል? እናታችን ከሞተች እኮ ምንም የለንም፣ ባዶ ነን። ከጎናችን የምታዝንልን እናት ትጠፋለች። ከጎናችን አይዞ ልጄ የምትለን፣ አይዞሽ ልጄ የምትለን፣ የምትደግፈን ያች መልካም እናት የለችም። ማንም አይተካትም። እሺ ገንዘብ ሊኖርን ይችላል። በዙሪያችን ብዙ ሰዎች ሊከቡን ይችላሉ። በዙሪያችን ብዙ ሰዎች ሊኖሩ ይችላሉ። ብዙ ዘመዶቻችን፣ ብዙ ነገሮች፣ እህት ወንድም ሊኖር ይችላል። ግን እናትን ማንም አይተካትም። እናት እናት ናት። በቃ ምንም መተኪያ የሌላት፣ ቃላት የማይገልጻት፣ ማንም ሊተካት የማይችላት እናት ብቻ ናት። እና ምንም አይነት ነገር በዙሪያችን ቢከበን፣ እኛ በጣም በዓለም ላይ አለ የተባለውን ንብረትና ሀብት ብንቆጣጠር እናትነትን ግን አይተካልንም። እናታችንን አይገዛልንም። መልሶ እናታችንን አያመጣልንም። ያች የምታጠባን እናታችንን፣ ያች ለኛ ብላ የምትራበው እናታችን፣ ያች ለኛ ብላ የምትጎሳቅለው እናት፣ ያች ለኛ ብላ የሰውን ዓይን የምታየው እናት፣ ያች
ከእንግዲህ ማናለኝና፣ ከእንግዲህ ማናለኝ አባት።
ሰባተኛ ደግሞ ድምፃዊ አህመድ ተሾመ የእናትነት ፍቅሯ ከልቤ ውስጥ ገብቶ ትሄዳለች ብዬ ሳላስበው ከቶ ሄደች እስከ ወዲያኛው ዳግም ላትመለስ የእናትነት ክብሯን ጠግቤ ሳልጨርስ ይላል። እና አንድ ሰው ወይም ብዙ ሰዎች ሊሆን ይችላሉ የእናትነት ፍቅሯን ሳይጨርሱ። የእናት ፍቅር መቼም አያልቅም። እናትነት አይጠገብም። እናቶቻችንን ማንም ሰው ቢሆን አይጠግባቸውም። እድሜ ልክ ቢኖሩ እንደው የዓለም ፍጻሜው እስከሚመጣ ድረስ ቢኖሩ ደስ ይለናል። ነገር ግን ያው ምንም ማድረግ አይቻልም፣ የፈጣሪ ስራ ነውና እናታችን ልትሞትብን ትችላለች እና የእናትነት ፍቅሯን ሳይጨርሰው ከባድ ነው ሀዘኑ። እናትን አጥቶ ከጎን ሺ ነገሮች እንደነገርኳችሁ ቅድም ብዙ ነገሮች በዙሪያችን ሊኖሩ፣ ሀብታም ልንሆን እንችላለን። ዓለም ላይ አለ የተባለው ገንዘብ የኛ ሊሆን ይችላል። ብዙ ሰዎች በዙሪያችን ሊከቡን ይችላሉ። ብዙ ሰዎች ሊያበረታቱን ይችላሉ። ወንድሞቻችን፣ እህቶቻችን ሊኖሩ ይችላሉ፣ ዘመዶቻችን። ነገር ግን እሷን ማንም አይተካትም። ከባድ ነው። እሷን ተክቶ ማንም ሊያጽናናን አይችልም። እሷ የምታደርግልን ነገር ማንም ሊያደርግልን አይችልም። እንደ እናታችን ማንም አይጨነቅልንም። የእናታችንን ነገር፣ እናታችን ጡት ያጠባችንን ማንም የእሷን ነገር ሊመልሰው አይችልም እና ከባድ ነው። የእናት ሞት፣ የእናት ሀዘን እጅግ በጣም ከባድ ነው። ማንም ሊችለውና ሊቋቋሙ የማይችል ነገር ነው። እንደውም አንድ ተረት አለ። የልጅ ሞት ይተካል፣ የማይተካው የእናት ሞት ነው ይባላል። እውነት ነው። ልጅ እኛ አንድ ልጅ ቢሞትብን ሁለተኛ ሌላ ማምጣት እንችላለን፣ መውለድ እንችላለን፣ መድገም እንችላለን። እናት ግን አንዲት ብቻ ናት። ስለዚህ መድገም አንችልም እና በጣም ከባድ ነው። እናትን ፍቅሯን ሳይጨርስ ወይም ደግሞ በደንብ ይሄ አብሮ በቃ እናትን በተለይም ሳትደሰት በህይወት ብናጣት እጅግ በጣም ሀዘኑ ከባድ ነው።
አምላክ አትግደለኝ ነገር ሳልሰራ እምዬን አደራ።
ስምንተኛ ደግሞ ህብስት ጥሩነህ እምዬን አደራ በሚለው ሙዚቃዋ ላይ አደራ እምዬን አደራ እምዬን ጠብቃት አደራ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ ጠብቃት አደራ ትላለች። እናቶቻችን ያን ሁሉ መስዋዕትነት ከፍለውልን ብዙ ነገሮችን አድርገውልን በቃ በጣም ብዙ ምንም ይሄ ነው ይሄ ነው ይሄ ነው ተብሎ መዘርዘር የማይቻለው ነገሮች አድርገውልን ግን ፈጣሪ ላይ ፈጣሪን እንለምነዋለን። ምክንያቱም እኛ ቁም ነገር ሰርተን አድገን ትልቅ ነገር ደርሰን እናታችንን ቢያንስ እሷ ያደረገችልን ነገር መቼም አንመልሰውም። ነገር ግን የሆነ ነገር እንኳን እሷ የምትደሰትበት እኛ ጥሩ ደረጃ ላይ ደርሰን በማየቷ ብቻ የምትደሰት ሰው ስለሆነች እስከዛ እንኳን ፈጣሪ ቢያቆያት እያለች ህብስት ጥሩነህ አምላኳን ፈጣሪዋን ትለምናለች። ይሄ ደግሞ የሁሉም ሰው ተስፋ ነው ወይም ደግሞ የሁሉም ሰው ልመና ነው ብዬ አስባለሁ።
እድሜን ያድርገው ውለታሽ መላሽ።
ዘጠነኛ ደግሞ ድምፃዊ ጥላሁን ገሰሰ። ይህም ሙዚቃው እንዲያውም መድረክ ላይ ሲዘፍን በጣም እያለቀሰ ነው የሚዘፍነው። ምክንያቱም የድምፃዊ ጥላሁን ገሰሰ እናት በሰው እጅ ነው የሞተች የሚል ነገር አለ እና እናቱን ያስታውሳታል። ለሀገሩም ነው የዘፈነ። እናትና ሀገር በእርግጥ አንድ ናቸው። ምንም የሚለያቸው ነገር የለም። አንድ ናቸውና መድረክ ላይ ሲዘፍን ብዙ ጊዜ ጥላሁን ገሰሰ በጣም ያዝናል። በጣም እያለቀሰ ነው የሚዘፍን። በክብርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያደርገው ውለታሽን መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ይላል። ይሄ ማለት እናት በፍቅር በተንከባክባ አሳድጋናለች። ለልጅ ለኛ ማድረግ ያለባትን ሁሉ አድርጋ እንትን አኖራን አሳድጋን ትልቅ ደረጃ ላይ አድርሳን በቃ እድሜ ዘመናችንን ላይ የእናታችንን ውለታ መመለስ ብንችል በጣም ደስ ይላል። ሁልጊዜም ቢሆን የእሷ ባሪያ ሆነን የእሷ ተገዥ ሆነን እሷ ያደረገችውን ጡት ያጠባችንን መልሰን ማጥባት ባንችል እኛን ብዙ ነገሮች ያደረገችልን ማማጥ እሷን መልሰን ማማጥ ባንችልም፣ ነገር ግን ቢያንስ በተወሰነ መልኩ እድሜ ልካችንን የእሷ አገልጋይ የእሷ ባሪያ ሆነን እሷን ውለታዋን ለመመለስ ቢያንስ እንኳን ለብዙ ነገር በቃ ለጥቃቷ ሰው የሚያጠቃትን ሰው መከላከል ብዙ ነው። ድህነቷን መሸፈን ችለን እናታችን በህይወት ብታልፍ ጥሩ ደስ የሚል ነገር ነው።
እንግዲህ ልጄን አደራ ሌላው ቢቀር ፊት አትንሱ።
አስረኛውና የመጨረሻው ደግሞ ድምፃዊት ብጽዓት ስዩም እርብትብት ከንፈሩ የአንገቱ ስር ሽታ ከሞትም ያድናል እንኳን ከበሽታ እንደ ሰው እስኪያልፍለት እንደምንም አስታውሱት እንግዲህ ልጄን አደራ ሌላው ቢቀር ፊት አትንሱት ማሪኝ እማምዬ ለኔ ያለሽ ፍቅር ሳይገባኝ አንቺን ያሞኘሁት ብድር በምድር አይቀር አራስ ቤት ተኝቼ ለልጅ ስንሰፈሰፍ ወልጄ አገኘሁት ትላለች። እናት ትወልደናለች። ከዛ ደግሞ እኛ ደግሞ የሆነ ሰዓት ላይ አይቀርምና ይሄ ህይወት ነውና ትዳር ይዘን ልጅ እንወልዳለን። ምን እየሆነ ይሄዳል? እናታችን እኛም በጣም ትወደናለች፣ በጣም ትንከባከበናለች፣ ብዙ ነገር ታደርግልናለች። እኛ ደግሞ ቁልቁል ይሆናል፣ ፍቅር ቁልቁል ይሆናል የሚባል ነገር አለ። እኛ ደግሞ ልጃችንን በጣም እንንከባከበዋለን። እናታችን ያደረገችውን ነገር ሁሉ እናደርጋለን። አምጠን እንወልደዋለን። 9 ወር ሙሉ በሆዳችን እናስቀምጠዋለን፣ በጀርባችን እናዝለዋለን። እስከ መጨረሻው ምን ይሆናል? በቃ ሁሉም ህይወት ተመሳሳይ ይሆናል። አንዳንዴ እናታችን እስከ ህይወቷ ፍጻሜ ድረስ ለኛ ስትጨነቅ ትኖራለች። ስለኛ ስራ መያዝ ታስባለች፣ ስለኛ ትምህርት ታስባለች፣ ስለኛ ትዳር ታስባለች። አግብተን እኮ ልጄ ባሏ ይመቻት ይሆን ብላ ትጨነቃለች። ልጄ ሚስቱ ትመቸው ይሆን ብላ ትጨነቃለች። እኛም እንደገና ቁልቁል ይሆንብንና ፍቅር ልጃችንን እንወዳለን። ልጃችንን በቃ ለልጃችን ቦታ ይኖርናል። ከዛ ያም የኛ ልጅም እንደገና ልጅ ስትወልድ ወደ ልጇ ትሆናለች። ልክ እንደ እናቷ ታምጣለች፣ እንደ እናቷ በጀርባዋ ታዝለዋለች፣ እንደ እናቷ 9 ወር ሙሉ በሆዷ ታስቀምጠዋለች። እና ፍቅር ቁልቁል ይሆናል። እና ብጽዓት ስዩም ምን ትላለች? ያኔ ያሞኘሁትሽ እኔም አራስ ቤት ተኝቼ አየሁት ትላለች። እናቶቻችንን እኮ ስንስቅ የሆነ መሳቅ ስንጀምር ህፃን ነን አብረው ጅል ይሆናሉ፣ ይስቃሉ። ህፃን ልጅ ያለው ሰው ጅል ይሆናል ይባላል። እንደውም ብዙ ጊዜ የሆነ ሞኝ ነው የሚሆን እኮ ምናምን ይባላል። ብዙ ሰው አባባል እንደዚህ አይነት አባባል አለ። ምክንያቱም ሲስቅ እንስቃለን። በቃ በጣም ከባድ ነው። በቃ ልጃችን ለኛ የዓለም በቃ ልጅ ሲኖረን ዓለምን የተቆጣጠርናት ያክል ነው የሚሰማን። እና ብጽዓት ስዩምም የእናትነት ፍቅርሽ ገባኝ፣ ወይም ደግሞ አንቺን ሳደርግሽ የነበረው እኮ ልጄ መልሶ አደረገኝ፣ እኔ ልጄ እኔ ያረኩሽ ነገር ሆነ፣ እኔ ላይ ደረሰብኝ፣ ልጄ እንደዛ አደረገኝ እያለች ትዘፍናለች። እንግዲህ ከባድ ነው። ስለ እናት ምንም አይነት ማለት እድሜ ልካችንንም ብናወራ፣ ብዙ አመታቶችንም ብናወራ፣ ብዙ ጊዜያቶችንም ብናወራ በጣም እጅግ በጣም ከባድ ነው። ምንም አይነት ቃላቶች፣ ምንም አይነት ነገር የማይገልጸው ነገር ነው። በቃ እናት የተለየች ፍጡር ናት። እሷ ሳትጠግብ ታጠግበናለች። እሷ ውሃ ሳትጠጣ እኛን ታጠጣናለች። እሷ ደክሟት እኮ ማረፍ እየፈለገች እኛ ግን እኛን ላለማሰራት፣ እኛን ላለማድከም እሷ ትደክማለች። በጣም ብዙ ነገሮቿን ለእኛ ስትል ነው እንኳን ፊቷ ተሸብሽቦ በጣም ብዙ ነገሮች ውበቷ ረግፎ እሷ መዘነጥ ባለበት ሰዓት እኛን አዘንጣ፣ እሷ መልበስ ባለበት ሰዓት እኛን አልብሳ፣ በቃ ምክንያቱም ሁሉን ነገር ራሷን ጥላ ለልጆቿ ነው የምታደርግ። ባገኘችው ነገር ሁላ ይቺ ለልጄ ነው የምትለው። ይሄ ይቺን በቃ ለልጄ ባደርጋት እኮ እንዲህ ነው ልጄ ትደሰትልኛለች፣ ልጄ ይደሰትልኛል ብላ ነው የምታስብና እናት በጣም የተለየች ፍጡር ናት። ብዙ ብዙ ማውራት እንችላለን፣ ግን ደግሞ ከባድ ነው። ልክ እንዳልኳችሁ ኤፍሬም ታምሩ እንዳለው ቃላት አጣውላት ለእናት ያለ እውነት ነው። ምንም አይነት ቃል አይገልጻትም። እያስቀየምናት እኮ መልሳ ታዝንልናለች። እያስቀየ በደልናት መቼም የሚበድል ሰው ክፉ የሚያደርግ ረባሽ ልጅ እንዴት ይወደዳል ብለን እናስባለን። እናት ግን ሁሌም ትወደናለች። እየረበሽንም እያጠፋንም ሁልጊዜም በቃ ትወደናለች። መልሳ ከኛ ናት። እኛ እያስቀየምናት እያሳዘናት በቃ ምንም ቦታ ሳንሰጣት በልጅነታችን እናት እንደዚህ ያደረገችኝ በቃ እንደዚህ እየረበሽን ምን እያልን እሷ ግን መልሳ አሁንም ልጅነታችንን ታስታውሳለች፣ ታባብለናለች። ስናለቅስ አብራን ታለቅሳለች። እኛ እኮ እሷ ስታለቅስ አብረን ላናለቅስ እንችላለን። ረባሽ ልጅ ይወደዳል እንዴ? አሁን እኔ ረባሽ ልጅ የሚወደድ አይመስለኝም። ግን እናት ስነት ሲሆን ደግሞ በእናት ቦታ ሲሆን እናት ማን ዱርዬም ልጇ ረባሽ ልጇም ብዙ ነገር የሚያደርጋትን ልጇን ትወዳለች። እኔ ይገርመኛል። እኔ እንኳን ብዙ ብዙ እናቶች ያለው ልጇ አንዲት ማቃት ሴትዮ ነበረች እና ልጇ በጣም ይበጠብጣታል፣ ሌላው ቀርቶ ይመታታል። ከባድ ነው። እናትን ታክል ነገር እንዴት ልጅ እናቱ ላይ መቼም ዱላ ያነሳል ብሎ ማሰብ በጣም ይከብዳል። እና እየመታት ግን ትወደዋለች። ሲታመም ታለቅሳለች። የሆነ ነገር አምሽቶ ሲቆይ መተኛት አትችልም። ወጣ ታለቅሳለች፣ ታዝናለች። የሚማታ ልጅ ይወደዳል? ጭራሽ ማን ይወደዋል? ማንም አይወደውም። እናት ግን ያን ሁሉ እያረጋት እየበደላት ለልጇ ክፉ ነገር እኮ አትመኝለትም። ሌላው ቀርቶ ያቺ ሰው ሲመክሯት እንኳን እንደዚህ ማታሳሰሪው ልጅሽ አይደል እንዴት ይመታሻል፣ እንደዚህ ማታደርጊ ሲሏት በጣም ይከፋታል። ልጇ ነው አምጣ ወልደዋለች። 9 ወር ሙሉ በሆዷ ተሸክሟለች፣ በጀርባዋ አዝለዋለች። በቃ ምን ያን ያክል እንግዲህ ስታስቡት ልጅ ነው ማለት አንዳንድ ሰዎች አሉ። በቃ እንግዲህ አንዳንዴ ፈጣሪም ሲባርክ ነው ይባላልና እናትን ታክል ነገር ዱላ እያነሳ እየመታት እየሰደባት እያንጋጠጣት ብዙ ነገሮችን እያደረጋት እና እሷ ግን መቼም ቢሆን የእሱን ክፉ ነገር አትመኝለትም። እሱ ጥሩ ቦታ ላይ ማየት ትፈልጋለች። ሰድቧት ብዙ ነገር መቷት አንገራጧት ብዙ ነገሮች አርጓት ወጥቶ ሲቆይ ወይኔ ልጄ ምን ሆኖ ነው ብላ ትጨነቃለች። ወይኔ ልጄ ምን ሆኖ ነው ብላ ታዝናለች። እና በጣም ከባድ ነው። እናትን ምንም አይነት ነገሮች ምንም አይነት ቃላት ሊገልጻት አይችልም። ከዚህ በላይ ብዙ ማውራት ይቻል ነበር፣ ግን ለዛሬ በዚህ ይብቃን እና በዓለም ላይ ያሉ እናቶችን ሁሉ ፈጣሪ እድሜያቸውን ያርዝመው። እኛም ለእናቶቻችን ውለታ ምላሽ ብድር ምላሽ ያድርገን ፈጣሪ። በትንሹም ቢሆን የሆነ እነሱ የሚደሰቱበትን ነገር እንኳን ማድረግ ብንችል መልካም ነገር ነው። ለዛሬው በዚህ ይብቃን። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እናንተ ግን ዜማ ኢትዮጵያን subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።